የጀመርኩ በ1983 እስከ 87 ተቀጥሬ በተለያየ ቦታ አጎቴም ጋር ታላቅ ወንድሜም ጋር የተለያዩ ድርጅቶች ላይ ሰርቻለሁ፣ በኮንትራትም በቀን ሰራተኝነትም። 1987 ቺቺኒያ አካባቢ የወሌ ሆቴል ያለበት ጋር ስራ ጀመርኩ። እስከ 98 እዛ ሰፈር ነበርኩ። ከዛ ወዲህ መጣሁ። እዚህ ግቢ ውስጥ እየሰራው ያለ መልካም አስተዳደር የቀበሌ አመራሮች አዩና ስራዬን፣ ለምን እንደዚህ ተደራጅተህ shed አታገኝም፣ እንዲህ እንዲህ አይነት opportunity አለ ብለው ጠቆሙኝ። በዛ መሰረት ራሴን አደራጅቼ እዚህ ቦታ ላይ ገባው። መንግስት ያደረገልኝን ይህን የቦታ ድጋፍ በደንብ ተጠቅሜ ያኔ ስገባ አንድ ማሽን ብቻ ነው የነበረው እዛ ጋ። አሁን ወደ ስድስት ማሽኖች አሉ። Showroom ከፍተናል። ስራዎችም የተለያዩ የድርጅት ስራዎች የኤምባሲ፣ የ NGO፣ የሆቴል፣ የኮንስትራክሽን ስራዎች እየተሰራን ጥሩ የምስጋና ሰርተፊኬት ተሰጥተናል። ከዚህም በላይ ማደግ ይቻላል። ስራችን ለመንግስታዊ ድርጅትም ለኤምባሲም ለ NGO ም ሰርተን ሁሌም በምስጋና ነው። ቀጠሮ ምንም እኛ ጋር ዝንፍ የለም እና ይሄን ቦታ በአግባብ እድሉን ተጠቅመንበታል። እኛ መንግስት የሰጠንን እድል በደንብ ነው የተጠቀምንበት። ኤምባሲዎችና ባለኮከብ ሆቴሎች ከውጭ ከቀረጥ ነጻ የማስገባት እድሉ ሰፊ እድል አላቸው። ያን ትተው እኛ ጋር ያሰሩበት ምክንያት በሚፈልጉት መጠንና ዲዛይን እኛ ማምረት ስለምንችል፣ አገልግሎቱም ቢሆን ከውጭ ከሚመጣው ገበያ በዶላር ከሚመጣው እቃ የእኛ ጠንካራ መሆኑን ስላረጋገጡ ነው እኛን እያሰሩ ነው ያለ። እና በሱ በደንብ ተኪ ምርት ወይም ደግሞ ከውጭ የሚመጣውን ምርት እንዳስቀረን ነው እኔ የሚሰማኝ። አሁን ከ10 ወይም ከ5 ዓመት በፊት እንዳለ የምታየው ከተማ ውስጥ የምታየው ሆቴል አልሙኒየምን በለው መስታወት በለው ሴራሚኩ ሳይቀር በር ሳይቀር ከውጭ ነበር የሚመጣው ከቻይና። እኛ ሶስት አራት ተቋሞች እዚሁ አሰርተውናል። ለምን? ዲዛይኑን ጥራቱ በተሻለ ሁኔታ ጥንካሬው እና አገልግሎቱን ስለሚፈልጉ ከኛ አዘዙ ማለት እኛንም ማሳደጉን ጠቀሙን፣ ምንዛሬም ደግሞ ለሀገር አድንናል። ጥሩ ነው። የመንግስት ድጋፍ አለ። በኤግዚቢሽን ለምሳሌ ኤግዚቢሽን ገብተን ትላልቅ ተቋማት ስራ ያገኘ ነው። ኮንቬንሽን አሁን ቅርብ ጊዜ ገብተን ስራ አግኝተናል። አዲስ አበባ ኤግዚቢሽን ማዕከል፣ በድሮ ጊዜ ሸበሌ ሆቴል፣ መገናኛ የተለያዩ ኤግዚቢሽኖች ተሳትፈን ሰርተፊኬትም ተሰጥቶናል። የስራ እድልም አግኝተናል። በጣም ሰፋፊ ትላልቅ ስራ ኤግዚቢሽን ላይ ስናቀርብ ያን ዕቃ አይተው ይሄ እውነት እናንተ ጋር ነው የተመረተ ብለው እንደው በጥርጣሬ ጠይቀውን የሰራንበትን site ወስደን አስጎብኝተናቸው ቀብድ ከፍለውን ሁለት ሶስት ስራዎች በመንግስት ስራ ሰጥተውን ሰርተንላቸዋል። ለምንድን ነው እኛ ኦስትሪያ ተብሎ ምንም ከኛ ሀገር ጣውላ ጋር በምንም የማይገናኝ ጣውላ ከውጭ ወደዚህ የሚመጣው በምንዛሬ ወደ ውጭ በመላክ አገሬ በጥሩ ምርት፣ ለምሳሌ ኢትዮጵያ በአንዳንድ አሁን እስካሁን በሞከረቻቸው በፕላስቲክ፣ በቆርቆሮ ፋብሪካ፣ በአንዳንድ በቃ የተለየ በጥራት የምታመርታቸው ምርት ነበሩ እስከ ጥቂት ጊዜ። ልክ እንደነሱ በዚህ በፈርኒቸር ስራም በጥንካሬና በጥራት ከውጩ ተወዳዳሪ ሆነን ኢትዮጵያን በጥሩ ስም የምናስጠራበት በአፍሪካ ደረጃ በደንብ ወደ ውጭ የሚልክና የሚታወቅ ድርጅት ለማድረግ ነው እቅዴ።
ረጅም ጊዜ ነው የሰራሁት። በጣም ረጅም ጊዜ ወደ 20 ምናምን ዓመት ሰርቻለሁ። እኛ ጋር የሚሰሩ ስራዎች በጣም quality ና ጠንካራ የሆኑ ስራዎች ናቸው። የውጭውንም የሚያስንቁ ስራዎች ናቸው።
እኛ እዚህ በጥራት የምንሰራቸው እንደዚህ የቤተ ክርስቲያኖች፣ የተለያየ የእምነት ተቋማቶችን እንሰራለን። በ NGO ዎች እንሰራለን። ለሆቴሎች፣ ለከፍተኛ ደረጃ ከውጭ የሚመጡትን አስቀርተን እኛ እዚህ በሀገራችን ምርት ያው በተጣራ ሁኔታ እየሰራን ለተለያየ እንትኖች ድርጅቶችም ለግለሰቦች ባለሀብቶችም እናቀርባለን። እኛ ድርጅቱን አይደለም እኛንም ባለቤቶቹ አመስግኖ ነው የሚሸኘው።
በሮቃ ፈርኒቸር በማበረታታት እንዲሁም ደግሞ exporter ኦችንም ደግሞ በይበልጥ እንዲያመርቱ በማድረግ በእኛ በመንግስት በኩል ከፍተኛ ድጋፍ በማድረግ ላይ እንገኛለን። ከዚህም ደግሞ አንደኛው ለነዚህ ለሁለቱ ኢንዱስትሪዎቻችንም ለሌሎችም የመስሪያ ቦታዎችን በማመቻቸት እንዲሁም ደግሞ የ financial ደግሞ ድጋፎችን ከተለያዩ የባለድርሻ አካሎቻችን ጋር በማቀናጀት በገንዘብ በመደገፍ የመስሪያ ቦታዎችን በማመቻቸት እንዲሁም ደግሞ አውደ ርዕዮች ላይ፣ ባዛሮች ላይ ምርቶቻቸውን ይዘው እንዲቀርቡ በማድረግ የበኩላችንን ድርሻ እየተወጣን እንገኛለን።